ማን ነው ስምህ? ከየት ሀገር መጣ?
እሺ፣ ስሜ ብርሃነ መለስ እባላለሁ። ከሞጆ ነው የመጣሁት። እሺ፣ ያው ይህን ትምህርት በሁለት አይነት ስሜት ነው የተማርኩት። የመጀመሪያው እድሜው ትንሽ ከወጣትነት ዘለል እንዳለ ጎልማሳ በቁጭት ከ20 ዓመት በፊት አግኝቼው ነበር በሚል ቁጭት፣ ሁለተኛው ደግሞ ትናንት እንደተማርነው አልረፈደም። በዚህ ደግሞ ተደሰትኩ።
እሺ።
የመጀመሪያ የተማርኩት ነገር ህይወት የሩጫ ሳይሆን የምርጫ ጉዳይ ነው። ከጅምላ ሩጫ ወጥተን ወደ ምርጫ ህይወት ለመግባት ሁለት ነገር ያስፈልጉናል። የመጀመሪያው የምንሮጥለትን ጉዳይ ማወቅ driving force ያስፈልገናል። ሁለተኛው ደግሞ የህይወታችንን ጥሪ ማወቅ። እንግዲህ እነዚህ ነገሮች ለማድረግ ውስጥ የቢራቢሮን ህይወት አይተን ትምህርት ወስደናል። Metamorphosis የሚባል አራት ደረጃዎች ታልፋለች። ቢራቢሮ እንግዲህ ከእንቁላልነት እስከ ቢራቢሮ እስክትሆን ድረስ የምታርፍበት አራቱ ደረጃዎች ትምህርት አድርገን ወስደናል። Metamorphosis ይባላል። ይሄ ደግሞ ምንድን ነው? ከነበረበት ወደ ላቀ መሸጋገር፣ ወደ ከነበረችበት ወደ ትልቅነት፣ ከእንቁላልነት ቢራቢሮ መሆኑ ማለት ነው። ለዚህ ደግሞ ማንም አላስፈለጋትም፣ እራሷ፣ ማንም ሳይሆን እራሷ።
Yes.
ራሷ ለራሷ፣ ራሷን ለራሷ፣ ለማንም አይደለም። ራሷ ተለወጠች። ለማን የተለወጠችው? ለራሷ። ይህን ትምህርት ወስጃለሁ እና እዛን ደረጃዎች እንግዲህ ከከበባት ከተተበተበችበት ነገር ፈልቅቃ የወጣችው ራሷ ናት። እኛም ከገባንበት ከተያዝንበት ከከበበን ችግር ፈልቅቃ የምንወጣው በራሳችን ብቻ ነው። ይህንንም የምናደርገው ደግሞ ለራሳችን፣ ለማንም አይደለም፣ ለራሳችን ብቻ ነው። ይህን ወስጃለሁ። እንግዲህ ለውጥ ሲባል ሶስት ነገሮችን ያካትታል። አካላዊ፣ ስሜታዊና መንፈሳዊ። ሁለቱ ነገሮች በራሳችን effort ና በራሳችን action የምናደርጋቸውን መንፈሳዊና አእምሯዊውን በራሳችን ስናደርገው፣ ሌላውን ግን ጌታ፣ የአካላዊን ለውጥ ግን ጌታ ያደርግልናል። ሁለቱን ስናደርግ ያኛው ይሆናል፣ የግድ ይሆናል። ጌታ ስሙ ይባረክ። ሌላው እንግዲህ ሶስቱ ነገሮች ነው መለወጥ ያለበት። ሌላው የተማርኩት ይሄ ምኞትና አላማ የሚባለው ይሄ ትምህርት ብቻ አይደለም፣ መንፈስ ነው። ይሄ እንግዲህ ለወጣቶች ብቻ ሳይሆን ለብዙ ለኢትዮጵያ ሕዝብ ሁሉ መማር ያለበት ብዬ አስባለሁ። ለምን ብዙዎቻችን የቤተሰቦቻችን ምኞት ውጤት ነን። Specially እኔ አባት ነኝ። አሁን እንደ አባት ሆኜ ሳየው ለልጄ የምመኝላትን ነገር ነው እንድትሆን እያደረኩ ማሳድጋት። አባቶቻችንም ቤተሰቦቻችንም እንደዛ አድርገው ነው ያሳደጉን። የእነሱ አላማና ምኞት ስላልገባቸው ምኞታቸውን ተከትለን ኖረናል። ብዙዎቻችን የብዙ ሰዎች ምኞት ውጤት ነን፣ አላማ ስላልገባን ማለት ነው። እና አላማ ምድር ቦታ ያላት ለዓላማ ላላቸው ሰዎች ብዙ ገንዘብ
Yes. ና ና ና ና፣ አንተ የት አለ? ዳኒ የት አለ? ዳኒ የት አለ? ሂድና ና። ልንገርህ፣ ሌሊት ሙሉ፣ ዛሬ ሌሊት ሙሉ ሳስብ ያደርኩትንም ነግርህ፣ ይቺ ምድር ለዘር፣ ለመልክ፣ ለትምህርት ደረጃ፣ ለጾታ ሳይሆን ለዓላማ ነው ቦታ ያላት። ሰዎች ዘር ስላላቸው በዚህ ምድር ቦታ ይኖረናል ብሎ ያስባሉ። ቆንጆ ሲሆኑ ቦታ አለን ብሎ ያስባሉ። Masters degree ስላላቸው ቦታ ያላቸው ይመስላቸዋል። ወንድ ስለሆነ ቦታ ያለው ይመስለዋል። እቺ ምድር ግዑዝ ብቻ እንዳትመስልህ። እቺ ምድር ስፍራ የምትሰጠው መልክ ላለው፣ ዘር ላለው፣ ጾታ ላለው፣ የትምህርት ደረጃ ላለው ሳይሆን ዓላማ ላለው ሰው ነው። አንተን ብቻ በዚህ ዙር ባስተምር ተሳክቶልኛል። ይሄንን ለተናገርክበት ካስተማርኩት ትምህርት ሁሉ golden idea ነው ይሄ። በጣም ወርቃማ idea ነው። ይሄንን ስለተናገርክበት ብቻ አሁን 10,000 ብር እሸልምሃለሁ። ይሄንን ደግሞ ከሰዓት በኋላ ከብርሃን ባንክ ሄደህ ታወጣለህ ማለት ነው። ያዝ፣ ሂድ። I love you so much. ና ና ና፣ እስክሪብቶ አምጣ። ና።
ፍዘዝ፣ አንተ ፍዘዝ ዝም ብለህ። እሺ ቀጥል፣ በእናትህ ዝም ብለህ ቀጥል።
በጣም ደግሞ impress ያደረገኝ ምንድን ነው? አላማ ምኞት መጀመሪያ እውን ይመስላል፣ ከዛ ህልም ይሆናል። አላማ ደግሞ ሲጀመር ህልም ይመስላል፣ ግን እውን ይሆናል። ከሌላው ደግሞ ተራ ውሎች ሁሉ የተራ ውሳኔዎች ውጤት ናቸው። እና አላማ ካለ፣ አላማ ከተሸከምክ ተራ ቦታ አትውልም። ተራ ነገር plus ደግሞ ሁላችንም ውስጥ አንድ የተቀመጠ ስጦታ አለ። ሁላችንም ውስጥ እንደ ፖስታ ነን። አከፋፈታችን ነው የሚለያየው። ከመሀል ከከፈት ውስጡ ያለውን ዶላር ሸርክተህ ትጥለዋለህ። ከላይ ከከፈት ትጠቀመዋለህ።
ምን ቀረው ታዲያ? ምን ቀረ? ምን ቀረ? ምን ቀረው? አንድ ጊዜ፣ አንድ ጊዜ ድገምና። እሺ።
ዛሬ ደግሞ ለብዙዎቻችን ችግር ነው ብዬ ማስበውን የማንነት ቀውስ ተምረናል። ብዙዎቻችን ሳናቆም ግን እዛ ውስጥ ተዘፍቀን እንደነበረ እኔ ዮኒ 1 2 3 4 ሲል ብዙ ነገር ደግሞ እኔን ይመለከታል ብዬ አሰብኩ። የማንነት ቀውስ የቀውሶች ሁሉ እናት እንደሆነ አይተናል። ያን የማንነት identity crisis መገለጫዎች አሉ። ከነዛ መገለጫዎች ውስጥ select እያደረግን እንድናወጣው አካላዊ፣ ስሜታዊ፣ ማህበራዊ፣ አእምሯዊ መገለጫዎች አሉት። እሱን ተምረናል። አሁን ደግሞ እንግዲህ ስለ መንደር እየተማርን ነው። እሱን በደንብ ስሙ። እንግዲህ
አመሰግናለሁ። ይቺ ምድር መልክ ላለው፣ ጾታ ላለው፣ ትምህርት ደረጃ ላለው ሳይሆን ዓላማ ላለው ሰው ነው ስፍራ ያላት። ስራ የለኝም ካልከኝ እያልከኝ ያለኸው ዓላማ የለኝም ነው። ማነው ስምሽ? ከየት ሀገር መጣሽ?
ሂሩት ግርማ እባላለሁ።
ሂሩት ግርማ ከየት ሀገር?
ከአዲስ አበባ።
አዲስ አበባ። ዬ ዬ ዬ ዬ እሺ።
እኔ ምንድነው የገረመኝ ስለ ቢራቢሮ እሱ እንደተናገረው ቢራቢሮ ሲመጣ ዝም ብሎ ነገር ነበረ የመሰለኝና ከ1 እስከ 4 ያለውን ሳይ ራሴን ነበረ እዛ ውስጥ የማስገባው እና በጣም ገረመኝ፣ ተደነቅኩ ማለት ነው። እንደገና ደግሞ አላማና ምኞት አሉኝ፣ መለየት አልቻልኩም ነበር እስከ ዛሬ። አላማና ምኞቴን ለየዋቸው። እንደገና ደግሞ በሶስተኛው ደግሞ እቺ ምድር የምትፈልገው አላማ ያለውን ሰው ነው ስትል ሀብት ያለው ለልጆች የምታወርሰው ሲል እኔ የሁለት ልጆች እናት ነኝ። ለልጆቼ ብዙ ነገር አቀናጅ አስቀምጥ ነበር። ቤትም ስሰራ ለልጆቼ ነው የምለው። ዛሬ ግን ከተማርኩት ትምህርት የተነሳ አላማ እንደምሰጣቸው ይሄንን ተረድቻለሁ።
አንደኛ ነሽ አንቺ።
ሁለተኛ ደግሞ ሶስት አራተኛው ደግሞ ስለ መንደር፣ መንደር ማለት የመንደር አስተሳሰቦችን እዛ ጋር መንደር ውስጥ ያለ አስተሳሰብ ምን አይነት አስተሳሰብ ነው? ሰዎችን ፈቀቅ የማያደርግ በእነሱ ውስጥ እንድንሆንና እንዳናድግ ወይም እንዳንለወጥ እዛ አካባቢ ብቻ ያለውን ነገር አርቀን ማየት እንዳንችል አካባቢ ውስጥ ያለውን ነገር ብቻ እንድንረዳ ይሄንን እውቀት ይዣለሁ ማለት ነው። እና ትምህርቶቹ በጠቅላላ ዮኒ በዚህ አጋጣሚ ልንገር፣ ስለ እውነት ነው የምልህ፣ እንደ ምግብ እየፈተፈትክ ነበር ስታጎርሰን የነበረው ለገባው ሰው ማለት ነው። እና አላማዬን አሳካለሁ። እንግዲህ ለብዙዎች ከኔም ከልጆቼም ያለፈ ለብዙዎች መትረፍን እፈልጋለሁ አላማ ስላለኝ ማለት ነው። አመሰግናለሁ።
አንደኛ አፋር፣ አፋር ነሽ አይደል? አንቺ ከአፋር ነው የመጣሽው። እሺ አፋር።
እሺ ስሜ ቤተልሔም ወንድሙ ይባላል። የመጣሁት ከአፋር ነው። እዚህ ጋር ያሉት አፋሮች ነን። ከአፋር ነው የመጣ ነው። እኔ የተማርኩት በጣም ሲገርመኝ የነበረው የመጀመሪያ ቀን መልካም ወጣት እንደ ቢራቢሮ የሚለው ማለት ነው። ቢራቢሮ መጀመሪያ ውብ የሆነውን ማንነቷን የሚያምረውን ያህንን ውብ የሆነውን ነገር ለማምጣት በብዙ ደረጃዎች እንደምታልፍ፣ እንደዚሁም ደግሞ ወጣቶች የሚፈልጉበት ቦታ ላይ ለመድረስ በብዙ አይነት challenge ኦች እንደሚፈተኑ ተረድቻለሁ። ሲቀጥል ኩብኩባ ላይ ስትደርስ ደግሞ የምትበላበት፣ ብዙ ሺህ ስለምትሆን የምትበላበት ጊዜ ነው። ወጣትነት ማለት እግዚአብሔርም ሰይጣንም የሚፈልግበት ደረጃ ነው። ስለዚህ ደግሞ እኛ ወጣቶች ለእግዚአብሔር ዓላማ የምንኖር ከሆነ፣ ውስጣችን ያለውን የእግዚአብሔርን እቅድ የምናውቅ ከሆነ በሰይጣን እቅድ አንበላም ማለት ነው። ያንን ተረድቻለሁ። ከዛ በኋላ ደግሞ በዚሁ ሀሳብ ላይ ሆኖ እርጉዝ ሴት ለልጇ እንደሚመች እንደምትኖር ሁሉ ዓላማ ያለውም ሰው ልክ እንዲሁ ነው። እርጉዝ ሴት አሁን እዚህ መካከል ብትገኝ እኛ እንደምናመልከው ዝም ብሎ ሴት እንዳለችው ሴት እንደምታመልከው አይደለም የምታመልከው፣ ለልጇ ትጠነቀቃለች። ለዚህ ነው ሰይጣንን በወጣትነታችን በብዙ challenge በብዙ ነገር የሚፈትነን፣ ውስጣችን ያለውን ጽንስ ስለሚያውቀው፣ ነገ ሲወለድ ብዙ ሀገር፣ ብዙ ወገን፣ ብዙ ነገር እንደሚያውቅ ስለሚያውቅ ማለት ነው። ሲቀጥል እንደገና ደግሞ የተረዳሁት ስለ መንደር አሉ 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 አሉ። አብዛኞቻችን ኢትዮጵያ ውስጥ ሲባል በአሉ ማንነት ውስጥ የተያዝነን እና እኛ ግን እግዚአብሔርን ድምፅ መስማት እንዳለብን፣ የሚሉትን እያሉ እኛ ግን መሄድ እንደምንችል ያንን ተረድቻለሁ። ከፈቀዳችሁልኝ ደግሞ አንድ መዝሙር መዘመር እፈልጋለሁ።
እስቲ ዘምሪ።
ምን አለኝ፣ ምን አለኝ፣ ምን አለኝ በፊት እንድቆም ያደርገኝ? እኔ ምን አለኝ እንዳገለግል ያደርገኝ? እኔ ምን አለኝ እንድዘምርልም ያደርገኝ? እኔ ምን አለኝ በፊት እንድቆም ያደርገኝ? እኔ ምን አለኝ? እኔ ደካማ ነኝ፣ ሸክም የከበደኝ፣ ኃጢአት የበዛብኝ በደለኛ እኮ ነኝ። አይደለም ባንተ ፊት የማልመች ለሰው፣ እኔን ለመምረጥ ምክንያቱ ምንድነው?
አንደኛ ነሽ አንቺ። አመሰግናለሁ።